السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد፣ የተከበራችሁ የአላህ ባሪያዎች፣ ይቺ ሪሳላ ለእንድናንተ አይነት ለሚማር ሰውና ለሚያስተምር ሰው ያስፈልጋል። ራሳችሁም ሀጅ ባደረጋችሁበት ሰዓት ይሁን በምታስቀሩበትም ጊዜ ይሁን ለሌሎች ሰዎችም ትምህርት በምትሰጡበት ሰዓት በሀጅ ዙሪያ ላይ የሚመጡ ጥያቄዎችን ለመመለስም እንዲሁም ደግሞ በሀጅ ዙሪያ ላይ የሚመጡ ትምህርቶችን ለማስተማር ማወቅ ትልቅ ትሩፋት አለው። ያው አንዳንድ ዕልሞች ግዴታ የሚሆኑ ከፊት የሚቀድሙ እውቀቶች አሉ። ከነዛ እውቀቶች መካከል ይህ ሀጅ ነው። በአመት አንድ ጊዜ ወደ አላህ ቤት ጉዞ የሚደረግበትና የሀጅ ስነ ስርዓት የሚፈጸምበት፣ በሰው ልጅ አንጻር ሲታይ ግን በአንድ ሰው በእድሜው አንድ ጊዜ ብቻ ነው ግዴታ የሚሆነው። መጀመሪያ وأذن في الناس بالحج የሚለው ርዕሱን አይተን ቀጥሎ እስላም የተመሰረተበት አምስት ነጥቦችን ነቢዩ ዓለይሂ ሰላቱ ወሰላም የተናገሩትን ሐዲስ አይተን እንዲሁም ደግሞ አላህ ሱብሓነሁ ወተዓላ ولله على الناس حج البيت من استطاع إليه سبيلا ومن كفر فإن الله غني عن العالمين የሚለውን ቁርአን አይተን በማታ በነበረን ፕሮግራም ግን እያየነው የነበረው በመጀመሪያ ነሲሐቱል ጋሊያ ሚን ሼክ አላመት ሙሐዲስ ሙሐመድ ናሲረዲን አልአልባኒ لمن يريد أن يحج የሚለውን ነበር እያየን የነበረው። ቀጥሎ ደግሞ الاستعجال لأداء الحج የሚል አይተናል። አቅም ያለው ሰው ሐጅን ለማድረግ መቻኮል እንዳለበት እና ይህም አስፈላጊና አንገብጋቢ የሆነ ነጥብ እንደሆነ ገጽ 2 ላይ እያየን ነበረ። ሶስተኛው والحج فرض مرة واحدة في العمر የሚለውን አይተናል። ሐጅ በዕድሜ አንድ ጊዜ ብቻ ነው ግዴታ የሚሆነው የሚለው ገጽ 2 ላይ አይተን ወደ ገጽ 3 ላይ والحج إلى بيت الله الحرام የሚለውን እያየን ነበር። ሐጅ ወደ አላህ ቤት ማድረግ وأداء مناسك الحج كما جاءت به السنة يزيد في الإيمان العبد ويحقق التوحيد الذي خلق لأجله ويعينه على الإنابة والتوبة الصادقة والشكر لله عز وجل على نعمه የሚለውን እያየን ነበር። ሐጅ ወደ አላህ ቤት መሄድ፣ የሐጅ ስነ ስርዓቶችን መፈጸም በቁርአንና በሐዲስ በመጣው አይነት ሐጅ የሚያደርገውን ሰውዬ ኢማኑን ይጨምራል። እንደገና ደግሞ ተውሂድን እንዲያረጋግጥ ይረዳዋል። ወደ አላህ እንዲመለስና ትክክለኛ ተውበት እንዲያደርግ አላህ በሰጠው ኒዕማና ጸጋ አላህን እንዲያመሰግንም ይረዳዋል የሚለውን አይተን አምስተኛ والحج شعار الوحدة على التوحيد والسنة وعلى الإخلاص العمل لله تعالى የሚለውንም አይተናል። ማታ ሐጅ ሙስሊሞች አንድነታቸውን በተውሂድና በሱና አላህን ጽድት አድርጎ በማምለክ አንድነታቸውን የሚገልጹበት ነው የሚለውን አይተን ولهذا ለዚህ ነው كان أفضل الدعاء በጣም በላጭ የሆነው ዱዓ يوم عرفة የአረፋ ቀን هو كلمة التوحيد ተውሂድን የምናረጋግጥባት ንግግር ነች። የአረፋ ቀን የምትደረግ ዱዓ። عن عبد الله بن عمرو رضي الله عنه أن النبي صلى الله عليه وسلم አብዱላህ ብኑ ዐምር በዘገበው ሐዲስ የአላህ ነቢይ ቃል ነቢያችን ዓለይሂ ሰላቱ ወሰላም ብለዋሉ። خير الدعاء በላጭ የሆነ ዱዓ دعاء يوم عرفة የአረፋ ቀን የሚደረግ ዱዓ ነው በላጩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። وخير ما قلته أنا والنبيون من قبلي በላጭ የሆነ ንግግር እኔም ከእኔም በፊት የነበሩ ነቢያቶች ያሉት ንግግር لا إله إلا الله ከአላህ ውጭ የሚመለኩ አማልክቶች ሙሉ በሙሉ ባጢል ነው የምትል ንግግር ነች። وحده እንዲሁም አላህ ብቻው ነው የሚመለከው የምትለዋን ቃል ነቢዩም ከነቢዩ ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች ይሏት ነበር። لا شريك له ለአላህ ሱብሓነሁ ወተዓላ አጋዥ የለውም፣ ለአላህ የሚረዳው የሚያግዘው አጋሪ የለው የምትለዋን ቃል ይሉ ነበር። له الملك ንግስና የምትባለዋ ነገር የአላህ ነች። وله الحمد እንዲሁም ምስጋናም ለአላህ ነው። وهو አላህ ሱብሓነሁ ወተዓላ على كل شيء قدير በሁሉም ነገር ላይ ቻይ ነው የምትለዋን ንግግር እኔም ከእኔ በፊትም የነበሩ ነቢያቶች ይሏት የነበረች ዱዓ ነች። የአረፋ ቀን በላጭ የሆነች ዱዓ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አብዛኛው ሁጃጆች ወይ ሁጃጆች በአጠቃላይ ይቺን ቃላት የሐጅ ቀን እየደጋገሙ ይሏታል። ለምን? ነቢዩ ዓለይሂ ሰላቱ ወሰላም በላጭ የሆነች ዱዓ የአረፋ ቀን እቺ ነች ስላሉ፣ እቺም ተውሂድን የምታረጋግጥ፣ ሽርክን የምታረክስ፣ ሙሽሪኮችን የምታረክስ፣ ሙሉ በሙሉ ሁሉ ነገር ለአላህ እንደሚገባው የምታረጋግጥ ዱዓ ነች። ይሄም 17ኛውን ቁጥር ይዛችሁ ታች ስትወርዱ أخرجه الترمذي ይላል። ኢማሙ ትርሚዚ ዘግቦታሉ የሐዲስ ቁጥር 3934 ላይ። وصححه الألباني፣ ሸኹል አልባኒ ሰሂሃቸው ላይ 1503 ላይ ዘግቦታሉ። ሰባተኛው أول ما بدأ به النبي عليه الصلاة والسلام፣ ነቢዩ عليه الصلاة والسلام የመጀመሪያ የሐጅ ስነ ስርዓት የጀመሩበት حجه كان بالتوحيد፣ የአላህ ነቢይ ሐጃቸው የነበረው ተውሂድን በማወጅ ነበረ። كما قال جابر بن عبد الله رضي الله عنه في حديث المناسك፣ በሐጅ ህግና ደንብ ዙሪያ ላይ በሚናገረው በነቢያችን عليه الصلاة والسلام ሐዲስ ላይ الطويل፣ ያም ሐዲስ ረጅም ነው። فقال جابر፣ ጃቢር ብኑ አብድላህ رضي الله تعالى عنه ይላል واصفا فعل النبي صلى الله عليه وسلم፣ የነቢያችንን የሐጅ ሁኔታ ሲገልጽ፣ فأهل بالتوحيد፣ ነቢያችን عليه الصلاة والسلام በተውሂድ ጀመሩ። لا إله إلا الله በምትለዋ ቃል፣ لبيك አቤት፣ اللهم لبيك ጌታዬ ወይ አቤት፣ لبيك አቤት ጌታዬ፣ لا شريك لك ለአንተ አጋሪ የለህም፣ لبيك አቤት፣ إن الحمد ምስጋና፣ والنعمة ጸጋ፣ لك والملك ላንተ ነው ንግስና፣ لا شريك لك ላንተ አጋሪ የለህም በምትለዋ ቃል ሐጁን ጀመሩት ነቢዩ عليه الصلاة والسلام። ይቺ ተውሂድን የምታረጋግጥ፣ ሽርክን የምታረክስ፣ ሽርክን የሚሰሩ ሙሽሪኮችን የምታረክስ፣ ንግስና ለአላህ እንደሚሆን የምታረጋግጥ የሆነች ቃላት ነች። ይህንንም 18 ቁጥር ይዛችሁ ወደ ታች ስትወርዱ أخرجه مسلم፣ ኢማሙ ሙስሊም ዘግቦታሉ 3009ኛው ሐዲሳቸው ላይ። ስምንተኛው وضع الله بيته هناك፣ መካ ላይ አላህ ቤቱን አስቀምጦታል። من أول يوم፣ የመጀመሪያ ቀን አላህ ቤቱን እዛ አስቀምጦታል። ይህም ቤቱን እዛ ጋር ያስቀመጠው ለምንድን ነው ከተባለ لتحقيق التوحيد፣ ተውሂድን ለማረጋገጥ፣ وإفراد العبادة لله፣ ኢባዳን ለአላህ ብቻ ለማድረግ፣ وحده ለሱ ብቻ፣ لا شريك له ለአላህ አጋሪ የለውም። قال تعالى لإبراهيم عليه السلام፣ አላህ ለነቢዩላህ ኢብራሂም እንዲህ አላቸው፣ وإذ بوأنا لإبراهيم مكان البيت ይላል። ለነቢዩላህ ኢብራሂም የካባን ቦታ ስናመቻችላቸው ስንገልጽለት ይላል። ألا تشرك بي شيئا፣ በአላህ ላይ ምንም እንዳታጋራ የሚል መልእክት አስተላለፈላቸው ለነቢዩላህ ኢብራሂም። وطهر بيتي፣ ቤቴን ካባን አጽዳ አላቸው። للطائفين፣ ጠዋፍ ለሚያደርጉ ሰዎች። የሱና ጠዋፎች ሲደረጉ ዒባዳ ነው፣ አጅር አለው፣ አላህ ዘንድ ትልቅ ምንዳን ያስከፍላል። ከሐጅ ጋር ከኡምራ ጋር ተያይዞ ሲመጡ ግን እንደ ሩክንነት ይቀመጣል። ለኢብራሂም ጠዋፍ ለሚያደርጉ ሰዎች ቤቱን አጽዳው፣ ካባን አጽዳው አላቸው። والقائمين፣ እንዲሁም ደግሞ የሚቆሙ፣ ሐረም ላይ ቆሞ አላህን የሚያመልኩ ሰዎች አሉ። ለእነዚህም ቤቱን አጽዳላቸው። والركع السجود፣ እንዲሁም ሩኩም ለሚያደርጉ ስጁድም ለሚያደርጉ ሰዎች አጽዳው አላቸው ለነቢዩላህ ኢብራሂም አላህ سبحانه وتعالى። ይህም 20 ቁጥር ይዛችሁ ወደ ታች ስትወርዱ ሱረቱል ሐጅ 26ኛው ቁጥር ላይ የተቀመጠ ነው። በሌላ የቁርአን አንቀጽ وطهر بيتي للطائفين والعاكفين والركع السجود ይላል። ሐረም መካ ገብቶ ኢዕቲካፍ ለሚያደርጉ ሰዎችም ቤቴን አጽዳ የሚል መልእክትን አስተላልፎላቸዋል ለነቢዩላህ ኢብራሂም። وتلك دعوة إبراهيم عليه السلام፣ ይቺ የነቢዩላህ ኢብራሂም ጥሪ። وإذ قال إبراهيم፣ ነቢዩላህ ኢብራሂም ባሉ ጊዜ አውሳ፣ رب ጌታዬ ወይ اجعل هذا البلد ይህንን መካን አድርግ አሉ ነቢዩላህ ኢብራሂም። آمنا ምንም አይነት ስጋት የሌለበት፣ አምን ሰላም ያለበት ቦታ አድርግ አሉ ነቢዩላህ ኢብራሂም ቤቱን ገንብቶ ከጨረሱ በኋላ። واجنبني አሉ ደግሞ አስከትሎ አርቀኝ አሉ። وبني ልጆቼንም አርቅ፣ أن نعبد الأصنام ጣዖታትን እንዳናመልክ እኔንም ልጆቼንም አርቀን የሚል ዱዓ አደረጉ ነቢዩላህ ኢብራሂም መካን ገንብቶ ከጨረሱ በኋላ። ነቢዩላህ ኢብራሂም ለራሳቸውም ሽርክን ፈሩ፣ አላህ ከሽርክም እንዲያርቃቸው ዱዓ አደረጉ። ለልጆቻቸውም ሽርክን ፈሩላቸው፣ ከሽርክም እንዲያርቃቸው ዱዓ አደረጉ። ትላልቅ ሳሊሆች፣ ትላልቅ ሰዎች ለራሳቸውም ከሽርክ አላህ እንዲጠብቃቸው ዱዓ ያደርጋሉ። ለልጆቻቸውም፣ ለወላጆቻቸው፣ በአጠቃላይ ለማህበረሰቡም አላህ ከሽርክ አውጥቶ ወደ ተውሂድ እንዲያመጣው ዱዓ ያደርጋሉ። ይህም 21ኛው ቁጥር ይዛችሁ ታች ስትወርዱ ሱረቱ ኢብራሂም 35ኛው ቁጥር ላይ ይገኛል ይህ የቁርአን መልእክት። وقال تعالى እንዲሁም ይላል አላህ سبحانه وتعالى في سياق الحج ስለ ሐጅ እየገለጸ መጣና ومن يشرك بالله በአላህ ላይ የሚያጋራ كائنا من كان አላህ የሰው ልጆችን እንዳጠቃላይ ነው ወደ ተውሂድ ጥሪ ያደረገው። ከሽርክም እንዳጠቃላይ ነው የሰው ልጆችን ያስጠነቀቀው። ለተወሰኑ ሰዎች ብቻ አይደለም። አላህ ሁሉንም ሰው ገና ከመፈጠራችን በፊት በአባታችን ጀርባ ላይ ያለን አላህ የሰው ልጆችን ቃል አስገብቷቸዋል። ألست بربكم ብሏቸዋል። እኔ ጌታችሁ አይደለሁም መመለክ የሚገባኝ አሉ። بلى አዎ አንተ ነህ እንጂ አምልኮሽ የሚገባ ብሎ ቃል ገብተዋል። ስለዚህ አላህ ስለ ሐጅ እየገለጸ መጣና ሐጅ የሚደረገው ለአላህ ነው፣ ተውሂድ ለማረጋገጥ ነው፣ ከሽርክ ለመራቅ ነው፣ ኢማንን ለማደስ ነው፣ ጸያፍ የሆኑ ነገሮችን ለመራቅ እንዲመችና እንዲያግዝ ነው፣ ወደ አላህ መቃረቢያ መንገድ ነውና ስለ ሐጅ እየገለጸ መጣና ومن يشرك بالله በአላህ ላይ የሚያጋራ ወይ የምታጋራ ሁሉንም ያቅፋል ይሄ ቁርአን አንቀጽ። فكأنما خر من السماء አለ አላህ ልክ ከሰማይ እንደወደቀ ነው። ከምድር እስከ ሰማይ 500 ዓመት ያስኬዳል አሉ ነቢዩ عليه الصلاة والسلام። አይናችንን ቀና አድርገን ወደ ሰማይ ስንመለከት ቅርብ ሊመስለን ይችላል። ለሐጅ፣ ለኡምራ፣ ለተለያየ ለቢዝነስም ቢሆን ወደ ውጭ ሀገር የሚሄዱ ሰዎች plane ላይ ገብቶ plane ኑ 42,000 40,000 ጫማ ወደ ላይ ከፍ ሲል ዳመናው ከታች ነው የሚሆነው፣ plane ኑ ከላይ ይሆናል። ይሄ የአላህ ህክማውና ጥበቡ ነው። ያለምንም ምሰሶ ያለምንም አየር ላይ አንጠልጥሎ ያቆየዋል። ሰማይንም ያለ ምሰሶና ያለምንም ድጋፍ ነው የዘረጋት። ምድርም ያለምንም ችካልና ያለምንም ድጋፍ ነው አላህ ያነጠፋት። ስለዚህ በአላህ ላይ የሚያጋራ ሰው فكأنما خر من السماء ከሰማይ እንደወደቀ ሰው ነው። ከሰማይ የወደቀ ሰው ይተርፍሃል ተብሎ ተስፋ የለውም። ይድናል ተብሎም አይታሰብም። ሰውነቱም አይገኝም። ቢወድቁ እንኳን መሬት አይደርስም። ረጅም ነው፣ ሩቅ ነው፣ በጣም መንገዱ ሩቅ ነው። አየር ላይ ነው የሚሞተው። فتخطفه الطير አለ አላህ። ልክ አሞራ ደግሞ እንደቦጨቀችው ነው። أو تهوي به الريح في مكان سحيق አለ አላህ። ወይንም ደግሞ ንፋስ እያክሎበለበች ወስዳ ሩቅ ቦታ አድርጋ ወስዳ እንደምጥለው ሰው ነው አለ አላህ። ተስፋ የለውም ነው። ይሄ እንግዲህ ሽርክ የሚያሻርኩ ሰዎች ያላቸው አደጋ፣ ያላቸው ቅጣት፣ ያላቸው አዛብ አላህ ሲገልጽ በዚህ ከፍተኛ በሆነ አገላለጽ አላህ ገለጸው። خلاص በቃ ተስፋ የላቸውም እንደማለት ነው። ይህም 22 ቁጥር ይዛችሁ ታች ስትወርዱ ሱረቱል ሐጅ 31ኛው ቁጥር ላይ ነው ያለው። ዘጠነኛው ومن فضائل الحج ከሐጅ ትሩፋቶች፣ ለሐጅ ብዙ ትሩፋት አለው። የአላህ ነቢይ عليه الصلاة والسلام የገለጹት፣ አላህም ቁርአኑ ላይ የገለጸው፣ ሰለፎቻችንም የገለጹት مغفرة الذنوب ወንጀልን ይማራል ሐጅ ያደረገ ወይም ደግሞ ሐጅ ያደረገች ሐጃቸውን በስነ ስርዓት አላህና ነቢዩ በሚፈልጉት ሁኔታ አላህና ነቢዩ ባስቀመጡት ህግና ደንብ ሐጅ ያደረጉ ሰዎች ወንጀላቸው ይማራል። عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم የአላህ መልእክተኛ ብለዋሉ ይላል። من حج አሉ ነቢዩ ሐጅ ያደረገ فلم يرفث አሉ ነቢዩ ረፈት ሳያመጣ፣ ረፈስ ማለት የተፈቀደችዋን ባለቤቱን እንኳን ለሐጅ ይዞ ሂዶ ወይ ከባለቤቷ ጋር ለሐጅ ሂዳ የሐጅ ስነ ስርዓት ውስጥ ባሉበት ሰዓት የተፈቀደላቸውን ግንኙነት አድርጎ ሐጃቸውን ሳያበላሹ ሐጅ ያደረጉ ሰዎች ልክ በረመዳን በቀን ባልና ሚስት ግንኙነት ማድረግ እንደማይችሉት ሐጅም ስነ ስርዓት ውስጥ የገባ ሰው ያንን ህግና ደንብ ሳይፈጽምና ሳይጨርስ ግንኙነት ማድረግ አይችሉም። ሳያደርግ ሐጅ ያደረገ ሰው ولم يفسق አሉ። ፍሱቅ የሚባለው እንግዲህ ወንጀሎች በአጠቃላይ ያካትታል። رجع አሉ ነቢዩ እነዚህ ነገሮችን ሳያስከትል ሐጅ ያደረገ ሰው ይመለሳል አሉ። كيوم ولدته أمه አሉ ነቢዩ ልክ እናቱ እንደወለደችው ቀን ሆኖ ንጹህ ሆኖ ምንም አይነት ወንጀል ሳይኖርበት ይመለሳል አሉ። በዛ ሰዓት ቢሞት እንግዲህ أهلا وسهلا ተብሎ ነው በብስራት ወደ አኺራ የሚሸኘው። ይህም 23ኛውን ቁጥር ይዛችሁ ታች ስትወርዱ أخرجه البخاري ይላል። ኢማሙ ቡኻሪ ዘግቦታሉ 1773ኛው ሐዲት ላይ፣ ኢማሙ ሙስሊምም 3355ኛው የሐዲስ ቁጥር ላይ ዘግቦታሉ። الحج المبرور የሚለው የሐዲሱ ትርጉሙ ما كان خالصا ጥርት ያለ ሐጅ ከሽርክ፣ ከሪያ፣ ከሱማ፣ ከተለያዩ ጸያፍ ከሆኑ ነገሮች የጸዳ የሆነ ሐጅ ማለት ነው። ما كان خالصا وموافقا للسنة ለነቢዩ عليه الصلاة والسلام ፈለግ የገጠመ የሆነ ሐጅ ነው ነቢዩ عليه الصلاة والسلام እዚህ ላይ የገለጹት እንጂ ዝም ብሎ ሐጅ ያደረገ አይደለም። ሐጅም ሂዶ ደክሞ የሚመጡ ሰዎች አሉ። ገንዘባቸውን ወጪ አድርጎ ከቤተሰቦቻቸው ተለይቶ ምንም ሳያተርፉ ዝም ብሎ ወደ ሀገራቸው ከስሮ የሚመጡ ሰዎች አሉ። ሐጅ ያደረገ ብቻ አይደለም ያሉት ነቢዩ عليه الصلاة والسلام። ሐጅ የሚያደርግ በጣም ብዙ ሰው፣ በጣም ብዙ ሰው ነው የሚሆነው። ግን ሐጅ ሲያደርጉ ጸያፍ ከሆኑ ነገሮች ርቆ ትክክለኛ ሐጅ አድርጎ የተመለሱ ሰዎች ልክ በእናታቸው ማዕፀን ወይ በእናቷ ማዕፀን እንደወጣች አይነት ሴት ሆና ወደ አገሯ ትመለሳለች አሉ ነቢዩ عليه الصلاة والسلام።
11ኛው من فضائل الحج ከሐጅ ትሩፋቶች العتق من النار ከጀሃነም ነፃ መውጣት አለበት። ከጀሃነም ነፃ ይወጣል ሐጅ በስነ ስርዓት ያደረገ ሰው። عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال ما من يوم አሉ ነቢዩ፣ አንድ ቀን የለም አሉ፣ أكثر የበዛበት የሆነ من أن يعتق الله فيه عبدا من النار አሉ ነቢዩ عليه الصلاة والسلام። አላህ ባሪያዎችን ከጀሃነም የሚያድንበት የሆነ ቀን የለም ከሐጅ ቀን አንጻር ሲታይ አሉ ነቢዩ عليه الصلاة والسلام። من يوم عرفة ያችም የአረፋ ቀን ነች። የአረፋ ቀን ብዙ ሰዎችን አላህ ከጀሃነም ሁር ይላቸዋል፣ ወደ ጀነት መዝገባቸው እንዲቀየር ያደርግላቸዋል። وإنه አላህ سبحانه وتعالى ليدنو አሉ ነቢዩ ይቀርባል። እቺ ያው አህባሾች ላይ ወይ غلاة الصوفية ሱፊያ ላይ፣ ተብሊግ ላይ፣ ጉላቱ ተብሊግ ላይ፣ ሌሎችም አላህ ከአርሽ በላይ መሆኑን የማያረጋግጡ ሰዎች ላይ ሁጃ ነች እቺም ሐዲስ። አላህ ይቀርባል አሉ። እነሱ ያው መላኢኮች ወይንም ደግሞ የአላህ ራህመቱ ይቀርባል ብሎ ነው የሚተረጉሙት አህባሾች። ነቢዩ ግን وإنه አሉ አላህ ليدنو ይቀርባል አሉ ነቢዩ عليه الصلاة والسلام። ወደ ሰማያት ዱንያ ይቀርባል كما يليق بجلاله አላህ በሚገባ ሁኔታ ሲወርድ በዚህ ልክ ነው፣ እንዲህ ነው፣ እንዲህ ነው አንልም። ይወርዳል ይወርዳል። እንዴት ነው የሚወርደው? ከይፍያው አይታወቅም። አላህ በሚገባውና የእሱን እልቅና በሚገልጽ ሁኔታ ይወርዳል። ነቢያችን عليه الصلاة والسلام ينزل ربنا حين يبقى ثلث الليل አሉ ነቢዩ። ጌታችን ይወርዳል ከሌሊት አንድ ሶስተኛው ሲቀር إلى سماء الدنيا ወደ ሰማይ ዱንያ ይወርድና ማን ነው የሚጠይቀኝ የሚጠየቁ ነገሮች የምሰጠው፣ ማን ነው ጠብቀኝ የሚለኝ ከሚጠበቁ ነገሮች የምጠብቀው ይላል አሉ ነቢዩ عليه الصلاة والسلام። እንግዲህ አላህ ከላይ መሆኑ የሚገልጹ የቁርአን አንቀጾች በጣም ብዙ ናቸው፣ ሐዲሶች ብዙ ናቸው። የሰሃቦችም ግንዛቤ በጣም በብዛት አለ። እሱ ያው በቦታው ይገለጻል። ስለዚህ አላህ ይቀርባል አሉ ነቢዩ። ثم يباهي ይፎካከራል አሉ بهم الملائكة መላኢኮችን ይፎካከራል። فيقول ይላቸዋል ما أراد هؤلاء እነዚህ ሰዎች ምን ፈልጎ ነው የመጡት? ከኢትዮጵያ፣ ከአሜሪካን፣ ከጀርመን፣ ከደቡብ አፍሪካ፣ ከየመን፣ ከሱዳን፣ ከጅቡቲ፣ ከተለያዩ ዓለም ጫፍ ላይ ያንን ምቾታቸውን፣ ያንን አልጋቸውን፣ ያንን ቤተሰባቸውን፣ ምስቶቻቸውን፣ ምስትም ቤተሰቦቿን ሁሉን እርግፍ አድርጎ አንድ ሜዳ ላይ የመጡት ለምንድን ነው? የኔን ራህመት ፈልጎ የኔን እዝነት ፈልጎ አይደለም እንዴ ብሎ አላህ ከመላኢኮች ጋር ይፎካከራል። የዛን ቀን የሐጅ ቀን ብዙዎቹንም ደግሞ ከጀሃነም ነፃ አውጥቶ የጀነት ሰርተፍኬት ይሰጣቸዋል። አላህ ከነዛ ሰዎች ያድርገን። እንግዲህ የዛን ቀን እንግዲህ ለመላኢኮች እነዚህ ሰዎች ምን ፈልጎ ነው እዚህ የመጡት? የኔን ውዴታና የኔን ይቅርባይነት የኔን ቸርነት ፈልጎ አይደል እንዴ የመጡት ብሎ አላህ ይፎካከራል፣ ለመላኢኮች ይገልጻል አሉ ነቢዩ عليه الصلاة والسلام። ይሄም 25ኛው ቁጥር ይዛችሁ ታች ስትወርዱ أخرجه مسلم ኢማም ሙስሊም ዘግቦታሉ። የሐዲስ ቁጥር 3354ኛው ላይ። 12ኛው ومن فضائل الحج ከሐጅ ትሩፋቶች ውስጥ الصلاة في المسجد الحرام በተከበረው በአላህ ቤት በሐረም ሰላት ይሰገዳል። በተለይ መጀመሪያ አካባቢ የሄዱ ሰዎች፣ የመጀመሪያ በረራ የሚያደርጉ ሰዎች ረጅም ሰዓት ነው የሚያገኙት። አንድ ወር ከምናምን እስከ 2 ወር ድረስ ሐረም ላይ ይሰግዳሉ። አንዳንዶቹ መካ ይሄዱና ዝያራ ብሎ ሪያድ ይሄዳሉ፣ ዝያራ ብሎ ጅዳ ይሄዳሉ፣ ዝያራ ብሎ ጣይፍ ይሄዳሉ፣ ዝያራ ብሎ የተለያየ ቦታዎችን ይሄዱና ስንትና ስንት ትሩፋት ያላቸውን ስራዎች ያስመልጦ ዝም ብሎ ነጠላ የሆነችዋን ሐጅ አድርጎ ወደ ሀገር የሚመለሱ ሰዎች አሉ። ይሄም ተገቢ አይደለም። ልትመለስ ነው ላትመለስ ነው አታውቅም። ይሄ የተለያዩ ቁሳቁሶችን ሻንጣ፣ ብርድ ልብስ፣ አንሶላ፣ ጥምጣም፣ ኮፍያ ዝም ብሎ በየገበያው የሚዞሩ ሰዎች አሉ። በመስጂድ አልሐራም መስገድ፣ ዳዕዋ ማዳመጥ፣ ጠዋፍ ማድረግ፣ ዝክር መዘከር ትቶ ሰዓታቸውን አባክነው የሚመጡ ሰዎች አሉ። ልክ ለሽርሽር ወይንም ደግሞ ለጉብኝት የሄዱ እስኪመስል ድረስ። ይሄም በጣም መጥፎ ስነ ምግባር ነው። የአላህ ባሪያዎች ይጠቀሙበታል። አንዳንዶቹ ጠዋት ፈጅር ሰግዶ ያርፉና ለዙሁር ይመለሳሉ። ዙሁራቸውን ሰግዶ እንደገና ፈጅር ሰግዶ ነው የሚያርፉት። ዒባዳ ነው። በዛ መካከል ጠዋፍ አለ፣ ሱና ጠዋፍ፣ ቅርአት አለ፣ ቁርአን፣ ሱና ሰላቶች ይሰገዳሉ። ዋጅብ ሰላቶች ከኢማም ጋር እዛው ይሰገዳሉ። ሰላተል ጀናዛ አለ፣ በየሰላት ሰዓቱ ይሰገዳል። ይሄ ሁሉ ትሩፋት ነው። ይሄንን ደግሞ ሳያውቁ ዝም ብሎ የሆነ ሆቴል ላይ ብቻ ቁጭ ብሎ ሞባይል ሲጎረጉሩ ፊልም ሲያዩ ቆይቶም ደግሞ ወደ ሀገር የሚመለሱ ሰዎች አሉ። ሀጅ ያደረጉ እንዲባሉ ብቻ። ይሄ ትልቅ ክሳራ ነው። አላህ ጥሪ አድርጎ ለሀጅ ወፍቆት ሰው መዘናጋት የለበትም። እናንተ ወጣቶችም ለምታገኟቸው ሀጅ ለሚሄዱ ሰዎች በደንብ ማስጠንቀቅ አለባችሁ። በስልክ፣ በደብዳቤ፣ በተለያየ ነገር ሀጅ የምትሄዱ ሰዎች በዚህ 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 ጠንከር ብላችሁ የተሻለ ዒባዳ ሰርታችሁ ጠንከር ብላችሁ ለእኛም ዱዓ አድርጋችሁ መመለስ አለባችሁ እንጂ በተለያየ ነገር ጊዜያችሁን አታሳልፉ ብላችሁ ያው ማሳወቅ ይኖርባቸዋል። አብዛኛው የኢትዮጵያ ሕዝብ ስለ ሐጅ አይነገረው። ሌሎች ዓለሞች በዚህ ሰዓት ይጀምራሉ። ኸላስ ከረመዳን በኋላ በየመስጂዱ ሐጅ ነው የሚባለው። በየሐጅ ምዝገባው ቦታ ሐጅ ነው የሚባለው። በየሬዲዮን ጣቢያው ሐጅ ነው የሚባለው። የሐጅ ህግና ደንቦች ነው በየቦታው የሚነገረው። በተለይ የሙስሊም ሀገሮች ላይ መንገድ ላይ እየቆሙ ዳዋ ያደርጋሉ ወጣቶች፣ ጽሁፎችን ያዘጋጃሉ፣ ክታቦችን ያዘጋጃሉ። በተለያዩ ቋንቋ አስተርጉሞ ይሰጣሉ ለሰው። ለምን? በእድሜው አንድ ጊዜ የሚያገኛትን ሐጅ ከስሮ እንዳይመለስ፣ ተጠቅሞ እንዲመለስ ወጣቶች ጥረት ያደርጋሉ በየቦታው። ይሄ ትልቅ ትሩፋት ነው። እኛም ማድረግ አለብን። ለሚሄዱ ሰዎች በደንብ ማብራራት ያስፈልጋል። ዝም ብሎ ሂድ ብቻ አይደለም። ስለዚህ ከሐጅ ትሩፋቶች በመስጂድ አልሐራም ሰላት መስገድ አለበት። فإن الصلاة في المسجد الحرام፣ በመስጂድ አልሐራም የሚሰገድ ሰላት ب100,000 صلاة፣ በ100,000 ሰላት ነው የሚባዛው። አሁን አሱር ስንሰግድ አንድ ሰላት ነው አይደል ሰገድ ነው። ይሄን በ100,000 ያባዙት። በቃ አንድ ሰው ሐረም ሂዶ አንድ ሰላት ሲሰግድ በ100,000 ነው የሚባዛለት። በእንዲህ አይነት ኢባዳ ሰው እንዴት ይቀልዳል? በእንዲህ አይነት ትሩፋት እንዴት ይቀልዳል ሰው? በ100,000 ይባዛል። ويحصل الحاج على أجر عظيم፣ ሁጃጅ የሆነ ሰው፣ ሐጅ የሚያደርግ ሰው ትልቅ የሆነ ምንዳን ያገኛል። ብር ያላቸው ሰዎች ሰደቃ ይሰጣሉ፣ ጾመኞችን ያስፈጥራሉ፣ ውሃ ገዝቶ ሰደቃ ይሰጣሉ፣ ልብስ ለሌላቸው ልብስ ይገዛሉ። በጣም ብዙ ኸይር ስራ የሚሰሩ ሰዎች አሉ እዛ አካባቢ። በሐጅና በኡምራ ሰዓት መጥቶ ቁጭ ይሉና የተለያዩ ኸይር ስራዎችን የሚሰሩ ሰዎች አሉ። ይሄ ትልቅ ትሩፋት ነው፣ አላህ የሚሰጣቸው የሆነ ነው። عن جابر رضي الله تعالى عنه أن رسول الله صلى الله عليه وسلم፣ ነቢያችን عليه الصلاة والسلام قال ብሎ አሉ፣ صلاة في مسجدي አሉ ነቢዩ፣ በእኔ መስጂድ የምትሰገድ በመዲና ማለት ነው። ነቢዩ عليه الصلاة والسلام መጀመሪያ ሀገራቸው መካ ነበረ። መልእክት ወህይ መጥቶላቸው የተውሂድ ዳዋ ሲያደርጉ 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 10 ዓመት ቆዩ፣ አዛም እያደረጓቸው። ከዛ 50 ዓመት ሞላቸው። መጀመሪያ 40 ነበረ። ከዛ በኋላ እስራና ሚዕራጅ አድርጎ አላህ ዘንድ ሂዶ ሰላት ይዞ መጡ። 3 ዓመት እየሰገዱ መካ ላይ ዳዋ አደረጉ። 53 ሆናቸውና በ53ኛው ዓመት ወደ መዲና ተሰደዱ። አልቻሉም። ነቢዩን አሰቃዩቸው። ሰሃቦቻቸውን አዛ ሲያደርጉባቸው የተወሰኑ ሰሃቦችን ሀበሻ ሂዱ ብሎ ወደ ሀበሻ ላኳቸው። የተወሰኑት ደግሞ ከነቢዩ ጋር መዲና ተሰደዱ። ነቢዩ عليه الصلاة والسلام በእኔ መስጂድ በዚህ አሉ፣ صلاة في مسجدي أفضل من 1000 صلاة አሉ ነቢዩ። እንግዲህ በነቢዩ عليه الصلاة والسلام መስጊድ ላይ የሚሰገድ ሰላት በ1000 ከሌሎቹ መስጂዶች ላይ ከሚሰገድ ሰላት ይበልጣል። فيما سواه አሉ፣ ከዚህ መስጂድ ውጭ ካሉት በ1000 ይበልጣል አሉ። إلا المسجد الحرام አሉ፣ መስጂድ አልሐራም ብቻ ሲቀር መካ። والصلاة في المسجد الحرام፣ መስጂድ አልሐራም ላይ መስገድ የሚሰገደው ሰላት أفضل በላጭ ነው። من 100,000 صلاة፣ ከ100,000 ሰላት በላይ የበለጠ ነው። فيما سواه፣ ከመስጂድ አልሐራም ውጭ ካሉ መስጂዶች ከሚሰገዱ ሰላት በመካ የሚሰገደው በ100,000 ይበልጣል አሉ። ይህም 26ኛውን ቁጥር ይዛችሁ ታች ስትወርዱ أخرجه إمام أحمد፣ ኢማሙ አህመድ ዘግቦታሉ 14694ኛው ሐዲስ ቁጥር ላይ፣ وابن ماجه፣ ኢማሙ ኢብኑ ማጃ ደግሞ 1406ኛው የሐዲስ ቁጥር ላይ፣ وغيرهما፣ ሌሎችም ዘግቦታሉ ይህን ሐዲስ። وصححه الألباني في الإرواء፣ ኢርዋ የሚባል ኪታባቸው ላይ ኢማሙ አልባኒ ሰሂህ ነው ብሎታል 1129ኛው ቁጥር ላይ። ومن فضائل الحج፣ ከሐጅ ትሩፋቶች ውስጥ 13ኛው تحقيق التقوى፣ የሰው ልጅ ተቅዋውን ያረጋግጣል፣ ኢማኑን ይፈትሻል። Service አድርጎ የኢማኑን ደረጃ የት እንዳለ check አድርጎ ይመለሳል። ተቅዋን ለማረጋገጥ ይጠቅማል። قال الله تعالى፣ ለዚህም አላህ እንዲህ ይላል ቁርአኑ ላይ፣ الحج አለ አላህ፣ ሐጅ أشهر معلومات፣ የታወቁ ወራቶች ናቸው። ይኸው አሁን ያለንበት ሸዋል፣ ዙልቃይዳ፣ የሚቀጥለው ወር ዙልሂጃ፣ እነዚህ ሶስት ወራቶች الحج أشهر معلومات፣ እነዚህ የታወቁ ሶስት ወራቶች የሐጅ ወራቶች ዝግጅት የሚደረግባቸው ናቸው። فمن فرض فيهن الحج አለ አላህ፣ ሐጅ ግዴታ የሆነበት የሆነ ሰው فلا رفث፣ ረፈስ ማስገኘት የለም፣ ከባለቤቱ ጋር ግንኙነት ማድረግ የለም ሐጅ ላይ በሐጅ ስነ ስርዓት ጊዜ። ولا فسوق፣ ጸያፍ የሆኑ ተግባሮችንም ማስገኘት የለም፣ አይቻልም። ولا جدال፣ ክርክርም አይቻልም። መከራከር የሚወዱ ሰዎች አሉ። ሐጅም ላይ ሆነው እንደዚህ ተብሎ ሊባል ነው፣ ገፋኸኝ፣ ልትገፋኝ አስበህ ነበር፣ የሆነ ነገር ብለኸኛል፣ ልትለኝ አስበህ ነበር፣ አልደወልከልኝም፣ ምግብና አብረን እንብላ አላልከኝም፣ ተለይተኸኝ ከፊቴ ሄድክ፣ መንገዱ ጠፋብኝ፣ ጭቅጭቅ የሚወዱ ሰዎች አሉ። ሐጅ ላይ አይቻልም። ሐጅ ላይ ጭቅጭቅ አይቻልም። መራቅ ያለብን ነገር አላህ ሲገልጽ ولا جدال አለ፣ ጭቅጭቅም አይቻልም ማለት في الحج፣ ሐጁ ስነ ስርዓት ላይ ከገባ በኋላ አንድ ሰው ጭቅጭቅ፣ ክርክር መራቅ አለበት። ብዙ ሴቶችና ወንዶች ይጨቃጨቃሉ። አንዳንዶቹ ደግሞ ኢትዮጵያ ውስጥ የነበረውን ችግር ይዞ ሄዶ እዛ የሚጨቃጨቁ ሰዎች አሉ። እዛው ሽማግሌ ይሰበስባሉ። ጸያፍ የሆነ ተግባር ነው፣ አይቻልም። እዛ የኢባዳ ቦታ ነው፣ የጭቅጭቅ ቦታ አይደለም። وما تفعلوا አለ አላህ፣ የምትሰሩት من خير ከበጎ ነገር يعلمه الله አላህ ያውቀዋል። ስሩ። وتزودوا ተሰነቁ፣ فإن خير الزاد التقوى ከስንቆች በላጭ ደግሞ አላህን መፍራት ነው። واتقون ፍሩኝ፣ يا أولي الألباب ይላል። የአእምሮ ባልተቤቶች እኔን ፍሩኝ ነው። አእምሮ የሌላቸው ዘገምተኞች አላህን አይፈሩትም ነው። አላህን የሚፈሩት የአእምሮ ባልተቤት የሆኑ ሰዎች ናቸው። አላህ ቁርአን ላይ إنما يخشى الله من عباده العلماء ይላል። አላህ ቁርአን ላይ አላህን የሚፈሩት ዕልም ያላቸው አሊሞች ናቸው ይላል። ጃሂል አይፈራውም። ጃሂል ገራገሩ ጀነት ነው አገሩ ይባላል። ጃሂል ገራገሩ ጀሃነም ነው አገሩ ነው። አላህን አሊሞች፣ የቀሩ ሰዎች፣ የነቢዩን ፈለግ ያወቁ ሰዎች፣ ሐራምና ሐላል ያወቁ ሰዎች ነው የሚፈሩት። አማ ጃሂል ችግር የለበትም። ዝም ብሎ የሞኝ ዘፈን እየዘፈነ ወደ ጀሃነም ነው የሚሸጋገረው። አማ አሊሞች ይፈሩታል። ለዚህ ነው ነቢዩ عليه الصلاة والسلام أنا أتقاكم لله وأخشاكم አሉ። እኔን በጣም አላህን ይፈራዋለሁ አሉ፣ እጠነቀቀዋለሁም አሉ። ነቢይ ናቸው፣ አላህን ይፈሩታል፣ ይጠነቀቁታል። ሰሃቦች፣ መላይኮች ما عبدناك حق عبادتك ይላሉ። ተገቢ የሆነውን አምልኮሽ አላመለክንም፣ እባክህ የጎደለውን ጉድለት አንተ ራስህ ሙላልን ይላሉ አሊሞች። አማ ጃሂል ችግር የለበትም። የተወሰነ ቀን ይሰግዳል፣ የተወሰነ ቀን ይተዋል፣ ሐጅም ያደርጋል፣ ማዕሲያና ጸያፍ የሆኑ ነገሮችን ይቀላቀላል፣ ብዙ ሙሐረማቶችን ይዳፈራል። አማ ነቢያቶች፣ የነቢያቶች ተከታዮች፣ መላይኮች አላህን ይፈሩታል፣ ይጠነቀቁታል። ለዚህ ነው ነቢዩ عليه الصلاة والسلام መላይኮች አሉ እስከ ቅያማ ቀን ድረስ የቆሙ አሉ። መላይኮች አሉ እስከ ቅያማ ቀን ድረስ ሩኩ ያደረጉ አሉ። መላይኮች አሉ እስከ ቅያማ ቀን ድረስ ስጁድ ላይ ያሉ አሉ። የቅያማ ቀን ሲደርስ ደግሞ ما عبدناك حق عبادتك ይላሉ። ደግሞ እነሱ ተገቢ የሆነውን አምልኮ አላመለክንም፣ እባክህ ማርታህን ለግሰን ይላሉ። አማ ጃሂል አብዛኛው ዒባዳው ከሙንከር ጸያፍ ከሆነ ነገር ከሽርክ ከቢድዓ የተቀላቀለ ነው። አላህ ይጠብቀን። እንግዲህ የአእምሮ ባልተቤቶች እኔን ፍሩኝ አእምሮ ያላችሁ ሰዎች ይላል። ይህም 27ኛው ቁጥር ይዛችሁ ታች ስትወርዱ ሱረቱል በቀራ 197ኛው ቁጥር ላይ ነው ያለው። وقال سبحانه ጥራት የተገባው የሆነው ጌታችን አለ لن ينال الله ለአላህ እኮ አይደርሰውም لحومها ስጋዋ ሀዲዩ የተለያዩ የሚታረዱ እርዶች አሉ። ይሄ አሁን ለአላህ አይደርሰውም። የምታርዱት እርድ ከፍየልም ይሁን ከበግም ይሁን ከግመልም ይሁን ከከብትም ይሁን የሚታረዱ እርዶች እኮ ለአላህ አይደርሱትም። ولا دماؤها ደሙም አይደርስም ለአላህ። አንዳንድ ወላጆች አሉ አይደለ? ካረዱ በኋላ ደሙን ለጅኒ ወስዶ ያፈሱታል፣ ወደ አላህ ያቃርባናል ይላሉ። ወይ አውጋር አድባር ለሚለው ይጠጣዋል ብሎ በር ላይ ወስዶ ያፈሱታል። ወይ ቡና ቆልቶ አውጥቶ ይደፋል። ወይ ዶሮ አርዶ ውሃ ላይ ወስዶ ይከታል። ወይ ደግሞ ድሮ ይሄ ባቄላ ነው ወይ ስንዴን እየቀቀሉ አውጥቶ ጀባ ከመባሉ በፊት ይሉና በር ላይ ይደፉ ነበር። ወይ ጀባ ከተባለ በኋላ በር ላይ አውጥቶ ይደፋሉ። ያ ለጅኒ የሚሰጡት ነው፣ ወደ አላህ ያቃርበናል ብሎ። ከምታርዱት ስጋው ወደ አላህ የሚደርስ ነገር የለም፣ እንዳትሸወዱ። ከምታርዱት ደግሞ እርድ ለአላህ ደሙም አይደርሰውም፣ እንዳትሸወዱ። ምንድን ነው የሚደርሰው ከተባለ ولكن يناله التقوى منكم አላቸው አላህ። ነገር ግን ከእናንተ ያለች አላህን ምትፈሯት ፍራቻ ነች ወደ አላህ የምትደርሰው፣ ሌላው አይደርስም አላቸው። ተቅዋችሁን ወደ አላህ የሚደርሰው። ይህም 28ኛው ቁጥር ይዛችሁ ታች ስትወርዱ ሱረቱል ሐጅ 37ኛው ቁጥር ላይ ይገኛል። وقال እንዲሁም ይላል በሌላ የቁርአን አንቀጽ ومن يعظم የሚያልቅ شعائر الله የአላህን ህገ ደንብ ማንኛውንም ህገ ደንብ ጺምን፣ ሱሪ ማሳጠርን፣ ሴቶች ሂጃብን፣ ንቃብን፣ ሰላትን፣ ዘካን፣ ሐጅን ማንኛውም ነቢዩ የመጡበት የእስላም ህገ ደንብን የሚያልቅ فإنها من تقوى القلوب አለ አላህ። ከቀልብ የምትመጣ ተግባር ነች አለ አላህ። ይኸው አላህ የሚያዝባቸውን የሚታዘዝ ሰው፣ የሚከለክለውን የሚከለከል፣ የአላህን ህገ ደንቦችን የሚያከብር ሰው ከውስጡ የምትመነጭ የሆነች የኢማን power ነው እንደዚህ የምታደርገው እያለ ነው አላህ። ይህም 29ኛው ቁጥር ይዛችሁ ታች ስትወርዱ ሱረቱል ሐጅ 32ኛው ቁጥር ነው። እንግዲህ የሐጅ ስነ ምግባር ስነ ስርዓት ላይ ያሉ ሰዎች የሚሰሩት በጎ ስራ፣ የአላህ ህገ ደንብ፣ የሐጅ ስርዓት፣ ትላልቅ ስራዎች የሚሰሩት የሚሰራው ሰው ይሄ ከውስጡ የሚመነጭ ከተቅዋ የሚመነጭ ስነ ምግባር ነው እያለ። وقال تعالى አላህ ይላል በሌላም የቁርአን አንቀጽ ላይ واذكروا الله አላህን አውሱት في أيام معدودات በቁጥር በሚታወቁ ቀናቶች። የቅድሙ ቁርአን የገለጸልን ወራቶችን ነው። እነዚህ ደግሞ ቀናቶችን የሚገልጹ ናቸው። في أيام معدودات ማለት أيام التشريق ነው። ሶስቱ ቀናቶች أيام التشريق ናቸው። እነዚህ ሶስቱ ቀናቶች ከእርዱ ቀን በኋላ ያሉ ሶስቱ ቀናቶች። በእነዚህ ቀናቶች አላህን አውሱት። እንግዲህ በእነዚህ ቀናቶች የሚሆነው ሚና ነው። ሰዎች በየድንኳናቸው በየቦታው ያርፋሉ፣ የተለያዩ ኢባዳዎችን ይሰራሉ። ፀሐይ ከዞረች በኋላ ድንጋያቸውን እየወረወሩ ወደ ማረፊያቸው ይመለሳሉ። ብዙ ዝክሮችን ይዘክራሉ። እነዚህ ሶስቱ ቀናቶች ላይ በአንዱ ጉድጓድ 7 7 7፣ 3 ጊዜ 7 ስንት ይመጣል? 21 ድንጋይ ይወረወራል። ከዛ በፊት የተወረወረው ሰባቱ ሶስቱ ቀን ከሚወረወሩት የሚካተት አይደለም። በየቀኑ 21 21 በሶስቱ ጉድጓድ ይወረወራል። በእነዚህ በሶስቱ ቀናቶች ውስጥ አውሱኝ አለ አላህ። መዘናጋት አያስፈልግም። የሀጅ ስራ ጨርሰናል ወይም ደግሞ አብዛኛውን የሀጅ ድንጋጌ ጨርሰናል ብላችሁ ገፍላ ውስጥ እንዳትገቡ ቀጥሉ እያለ ነው አላህ። فمن تعجل في يومين ያለ أيام التشريق ከሶስቱ ቀን በሁለቱ ቀን ሁለቱን ቀን አድሮ ሁለቱን ቀን ድንጋይ ወርውሮ መውጣት የፈለገ የተቻኮለ ሰው፣ አንዳንዱ ሰዎች የመጀመሪያ የእርድ ቀን የወረወሯትን ሰባትና 11ኛው ላይ የወረወሩትን 21 ቆጥሮ ሁለት ነው ብሎ የሚወጡ ሰዎች አሉ። እነዚህ ሰዎች ተሸውደዋል። የመጀመሪያዋ ሰባት ሳይሆን ከሷ በኋላ ባሉ በዙልሂጃ 11፣ በዙልሂጃ 12 ነው የሚቆጠረው። ዙልሂጃ 13 የሚባለው በቃ ዙልሂጃ 13 ጨርሶ የወጣ ሰው ሙሉ በሙሉ በላጭ የሆነውን ነገር ሰርቷል። ግን በሁለቱ ቀን የተቻኮለ፣ በሁለቱ ቀን መውጣት የፈለገ፣ ዙልሂጃ 12 መውጣት የፈለገ فلا إثم عليه አለ፣ ወንጀል የለበትም። خلاص የሐጅ ስነ ምግባሩን ወይም ደግሞ የሐጅ ስነ ስርዓቱን ጨርሷል፣ ችግር የለበትም። ከዛ በኋላ ሂዶ መጀመሪያ ጠዋፈል ኢፋዳ አድርጎ ከነበረ ጠዋፈል ወዳ አድርጎ ወደ አገሩ ይሄዳል። መጀመሪያ ግን ጠዋፈል ኢፋዳ ካላደረገ ጠዋፈል ኢፋዳ ሂዶ ያደርጋል፣ ይቀርበታል። ግን መጀመሪያ የሐጅ ቀን የእርዱ ቀን ሁሉንም ስራው አጠናቆ ወደ ሚና ተመልሶ ሁለቱን ቀን ወርውሮ ወደ ሀገሩ መሄድ የፈለገ ሰው ሐረም ይሄድና ሰባት የጠዋፍ ያደርጋል። ጠዋፈል ወዳ ይባላል፣ የመሰናበቻ ጠዋፍ ይባላል። በዚህ ሰው በ12ኛው ቀን በሚወጣ ሰው ወይ በምትወጣ ወንጀል የለባቸውም። ومن تأخر ወደ ሶስተኛው ቀን ደግሞ 13ቱን መሙላት የፈለገ ደግሞ 13ኛው ዙልሂጃ 11፣ 12፣ 13 እነዚህን ሶስቱን ቀን ከነሌሊት አድርጎ በሶስቱም ቀን 21 21 21 ወርውሮ ስንት ሆነ? 63 ወርውሮ ከመጀመሪያው ደግሞ ሰባት ስንት ሆነ? 70 ሆነ። እነዚህን ድንጋዮች ወርውሮ የወጣ ይኸው ومن تأخر 13ኛውን የሞላ ሰው فلا إثم عليه በሱም ወንጀል የለበትም። እቺን ደግሞ 13ኛው የሚያደርገው لمن اتقى አላህን ለፈራ ሰው፣ ኢማኑ power ኡ ላለው ሰው 13ኛው ሞልቶ መውጣት የተሻለለት ነው ይላል። واتقوا الله ኢባዳውንም አዞ ኢባዳውም አድርጎ ሐጅ ላደረጉ ሰዎች ይኸው ምን ይላቸዋል? واتقوا الله አላህን ፍሩት፣ ተመልሰህ ማስያ ላይ እንዳትገባ እንዳትገቢ፣ ጸያፍ የሆነ ነገር እንዳትሰሩ፣ ወደ ኋላ እንዳትሸራተቱ አላህን ፍሩ ይላቸዋል አላህ። واعلموا እወቁ ደግሞ أنكم إليه تحشرون እናንተ ወደ አላህ ደግሞ ትቀሰቀሳላችሁ። የቅያማ ቀን መሰብሰባችሁ አይቀርም። የሐጅ ስነ ስርዓትና የሐጅ ህገ ደንብ ጨርሰናል ብላችሁ ወደ ጸያፍ ነገር እንዳትሄዱ፣ አላህን ፍሩት፣ ወደ እኔው ትመለሳላችሁ ብሎ አላህ ይሄንን መልእክት ያስተላልፋል። ይሄም 30ኛው ቁጥር ይዛችሁ ወደ ታች ስትወርዱ ሱረቱል በቀራ 203ኛው የቁርአን አንቀጽ ላይ የተቀመጠ ነው። وهذا التقوى ይህ ተቅዋ አላህ የጠቀሰው ተቅዋ تحصل بفعل المناسك የሐጅ ተግባሮችን በመስራት ትገኛለች። والتقرب إلى الله تعالى ወደ አላህ መቃረብ ይገኝበታል። بأنواع القربات በተለያዩ ወደ አላህ በሚያቃርቡ የኢባዳ ዘርፎች في ضوء الكتاب والسنة በቁርአንና በሐዲስ ብርሃን፣ በቁርአን በሐዲስ ብርሃን ብዙ ወደ አላህ የሚያቃርቡ ስነ ምግባሮች አሉ። ሰደቃ መስጠት፣ ዝክር መዘከር፣ መንገድ የጠፋቸውን ማመላከት፣ ሀታ የሐጅ ስነ ስርዓት ማያውቁ ሰዎች አዋቂ ከሆነ በዚህ ይሄንን አድርግ፣ ይሄ አይቻልም። ብዙ ሰዎች አሉ እዛ ሐጅ ማያውቁ በጣም ብዙ ጸያፍ ጸያፍ የሆኑ ነገሮች ከመጀመሪያው ከሰባቱ ጠጠር ከእርዱ ቀን ጀምሮ ቆጥሮ በ11ኛው የሚወጡ ሰዎች አሉ። እነዚህን መመለስ ካገኘ ተመለስ፣ ዛሬ አንድ ነው ያልከው ነገ ነው ሁለት፣ ትክክል አይደለህም። እህራማቸውን ለብሶ ደግሞ ሳይፈቱ ጸጉራቸውን የሚነጩ አሉ። ጸጉራቸውን የሚልጩ፣ ጥፍራቸውን የሚቆርጡ፣ ተው አይቻልም ይሄ። ከሚስቶቻቸው ጋር የተለያየ ነገር ለማድረግ የሚፈልጉ አሉ። ይሄም አይቻልም ብሎ እዛ ቦታ ላይ መናገር ያስፈልጋል። ድምፃቸውን ከፍ አድርጎ የሚጮሁ የሚከራከሩ ሰዎችን ስታገኙ ይሄም ተው አይቻልም ብሎ መናገር ያስፈልጋል። ይሄም በቁርአን በሐዲስ ብርሃን። جعلني الله وإياكم من الذين يستمعون القول فيتبعون።